ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ።
ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች፣ በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ እየተዘጋጀ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ገጸ ገዳማቱ አብነት የተሰኘው መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ከመርሃ ግብራችን ጋር መልካም ቆይታ ተመኘን። በዛሬው መርሃ ግብራችን በዶክተር አለማየሁ ዋሴ ተደርሶ ለንባብ በበቃው እመጓ መጽሐፍ ውስጥ በመቼትነት ከሚያነሳቸው ሰባት ገዳማት መካከል በእመጓ ኡራኤል በማህበረ ቅዱሳን አስተባባሪነት ከመጽሐፉ በሚገኝ ገቢ የተሰራ ፕሮጀክት አለ። እሱን የሚያስቃኘን ይሆናል። መርሃ ግብሩን ተከታትለን ከኔ ጋር መልሰን እንገናኛለን። በድጋሚ መልካም ቆይታ ተመኘው።
አባ አክሊሉ የአርባራ ገዳም ታሪክን ነግረውኝ በውስጡ የሚገኙትን የቅዱሳን ትኩስ ሬሳ አሳይተውኝ ወደ ቤተ ክርስቲያኑ ጥግ ቁጭ እንዳልን አባ አልኳቸው እየፈራሁ። አቤት ልጄ አሉኝ በአባታዊ ፍቅር። ያው እንደሚያውቁት በእናንተ በአባቶች አነሳሽነት ባገኟቸው ምልክቶች በመመራት ቅዱስ ጽዋን ፍለጋ ከጎጃም እስከ ወሎ ተንከራተቱ። አሁን ደግሞ ሸዋ መጣሁ። በመሀልም የማገኛቸውን ምልክቶች ትርጉም ፍለጋ አሜሪካ ድረስ ሄድኩ። ምናልባት ቅዱስ ጽዋው የት እንደሚገኝ እንዳውቅ ፈልጋችሁ ከሆነ በግልጽ ቢነግሩኝ፣ ካልሆነ ኑሮዬን ልኑር አልኳቸው መረር ብዬ። አባ አክሊሉ ትኩር ብለው ተመለከቱኝና አትቸኩል ልጄ፣ አሁን አንተ የዚህ ዘመን ልጆች ናሙና ነህ። ሁሉንም ማወቅ ትፈልጋላችሁ። ያወቃችሁትን ትጥሉና ሌላ ለመቃረም ትቸኩላላችሁ። የፊትን ለማወቅ ስትሞክር የቀድሞውን አትርሳ። ይህቺ ቅድስት ሀገር በርካታ ምስጢራት በጉያዋ ይዛ የምትገኝ ናት። ግን ምን ዋጋ አለው? ብዙ ሰዎች አላወቋትም አሉ አባ አክሊሉ። እውነቶትን ነው አባታችን። ግን ቅዱስ ጽዋ ወደ ኢትዮጵያ እንዴት መጣ? አልኳቸው ታሪኩን ለማወቅ በመጓጓት። ይኸውልህ ልጄ፣ ሁለት አይነት ታሪኮች አሉ። አንደኛው በድርሳነ ዑራኤል ላይ የተገለጸና በብዙዎች የሚታመነው ጌታችን በተሰቀለ ጊዜ ለንጊዮስ የሚባል ሰው ጎኑን በጦር ወጋው፣ ደምና ውሃም ተቀላቅሎ ፈሰሰ። በዚያም ጊዜ ሊቀ መላእክቱ ቅዱስ ዑራኤል በብርሃን ጽዋ ተቀብሎ ዓለሙን በአራቱ ማዕዘናት ረጨ። የደሙ ንጣቢ ያረፈበት ቦታ ሁሉ የቤተ ክርስቲያን መትከያ ቦታ እንዲሆን በመንፈስ ቅዱስ ተለየ። ከዚያም በኋላ ቅዱስ ዑራኤል የብርሃን ጽዋ በቅድስት ሀገር ኢትዮጵያ በማዕከላዊ ምድር መንዝ ውስጥ አኖረው የሚል ነው። ሁለተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ የፋሲካ በዓልን ለማክበር ባለ አንድ ደርብ ቤት ላይ ባዘጋጅለት ራት ሰዓት ጽዋውን አንስቶ ይህ ስለ ብዙዎች የሚፈሰው የአዲስ ኪዳን ደሜ ነው፣ ሁላችሁ ከእርሱ ጠጡ አላቸው። በዚያውም ስለ ሞቱና ስለ ትንሣኤው ነገራቸው። ከከበረው የጌታ ራት ምሽት በኋላ ሦስቱን ደቀ መዛሙርት ይዞ ወደ ጌቴሴማኒ ሄደ። ሐዋርያትም ጌታችን ኢየሱስ ክርስቶስ እሞታለሁ ስላለ ተረብሸው ነበርና ስለ ቅዱስ ጽዋው ትኩረት የሰጠ ከመካከላቸው አልነበረም። ይሁን እንጂ ሁል ጊዜ በምሽት እየመጣ ከጌታ ዘንድ ይማርና ከቃሉ በረከት ይቀበል የነበረ የአይሁድ ሸንጎ አባል የሆነ የአርማትያሱ ዮሴፍ የሚባል ደግ ሰው ነበር። እናም ከቅዱስ ራት በኋላ በጌታ የተመረጠውን ቅዱስን ጽዋ አንስቶ ወደ ቤት ወሰደ። አይሁድም የዮሴፍን ለክርስቶስ ያለውን በጎ ሐሳብ በማየታቸው ሊገድሉት በመዛታቸው ኢየሩሳሌምን ለቆ ወደ ትውልድ ስፍራው አርማትያስ ቅዱሱን ጽዋ ይዞ ሸሸ። በዚያም ቅዱሱ ጽዋ ብዙ ታምራትን በመስራቱ በዚያ የሚገኙ አይሁዳውያን ዮሴፍን ዳግም እንዲሰደድ አደረጉት። እርሱም ወደ ሶርያ ሄደ። አባ አክሊሉ ይህንን ብለው ትንፋሽ ሊወስድ ሲሉ ከዚያስ እንዴት ወደ ኢትዮጵያ ሊመጣ ቻለ? አልኳቸው በጉጉት። ጌታ በተወለደ በ34ኛው ዓመት የኢትዮጵያ ንግሥት ባለስልጣን የነበረው ጃንደረባ ወደ ቅድስት ሀገር ኢየሩሳሌም የተለመደው አምልኮትና ስግደት ለመፈጸም ተጓዘ። በመጽሐፍ ቅዱስ በሐዋርያት ሥራ እንደተገለጸው በመንፈስ ቅዱስ አነሳሽነት ፊልጶስ በተባለ ሐዋርያ አማካኝነት በትንቢተ ኢሳይያስ እንደተጻፈው ነገረ ክርስቶስን ተረድቶ አምኖ በጋዛ ሰርጥ ተጠመቀ። ይህ ቅዱስ ኢትዮጵያዊ ወደ ሀገሩ ተመልሶ የምስራችን በመንገር ክርስትና ለኢትዮጵያን አስተዋወቀ። በክርስቶስ ነገረ ስቅለቱ ልቡ የተወሰደው ይህ ጃንደረባ ስልጣኑን አስረክቦ ዳግም ወደ ኢየሩሳሌም አቀና። በዚያም ሳለ ስለ ነገረ ክርስቶስ ምስጢረ ሥጋዌ በአግባቡ ተማረ። በዚህም ሁኔታ የቅዱስ ጽዋን ታምራትን ሰማና ወደ ሶርያ ሄዶ የአርማቴዎስን ዮሴፍ አግኝቶ ለ5 ዓመታት ያክል በአገልግሎት እያገዘ በዚያው ቆየ። በቆይታውም ዮሴፍ ጠፍታ ቀርታለች ብሎ ያመነውን ታቦተ ጽዮንን ወይም ጽላተ ሙሴን በእምነትና በሚስጥር ጠብቃ ከምትኖር ሀገር ኢትዮጵያ እንደመጣ፣ እርሱም እንዴት አምኖ እንደተጠመቀ፣ ከዚያም የሀገሩ ሰዎች ያለምንም ሁካታና መመንታት ክርስቶስን አምነው መቀበላቸውን ይገልጽለት ነበር። ዮሴፍም ዕድሜው እየገፋና የአይሁድ የማሳደጃ እጅ እየረዘመ ሲሄድ ለኢትዮጵያዊ ጃንደረባህ እንዲህ አለው። ከእናንተ በስተቀር ይህንን ቅዱስ ቅርስ ለመቀበልና ለመጠበቅ ማን የተገባ ይሆናል? የጌታ የኢየሱስ ክርስቶስ ፍቅርና ሰላም ይብዛልህ። ይህንን የከበረ ቅዱስ ቅርስ ለሕዝብህ የእምነት ውጤት፣ የጸጋ ምልክት፣ የአዲስ ኪዳን ምስክር ይሆን ዘንድ ወደ ሀገርህ ይዘህ እንድትሄድ የእግዚአብሔር ፍቃድ ይሁን ብሎ መርቆ ሸኘው። ጃንደረባውም ቅዱስን ቅርስ ተረክቦ ወደ ሀገሩ ኢትዮጵያ አክሱም መጣ። ከዚያም በጣና ሐይቅ ቆይቶ አባቶች የቅዱስ ዑራኤል ፍኖት በራእይ በመረዳታቸው የቅዱስ ቅርስ ማረፊያ ማዕከላዊ ምድር ወደ ሆነችው መንዝ እንዲሆን ወሰኑ። መንዝ ማለት ነዝሃ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ረጨ ማለት ነው። ይህ እንግዲህ ሲጠቃለል ደሙ የተረጨበት ምድር ማለት ነው። አባ አክሊሉ እንግዲህ እስካሁን ስትደክምበት የነበረው ድካም በዋሻ ውስጥ ካሉት ቅዱሳን አጽሞች መካከል ፍለጋን የሚረዳ ምልክት ታገኛለህ። እርሱን ይዘህ ወደ እመጓ ቆላ ሂድ አሉት። እመጓ ቆላ ከሞላሌ በቀደመው ጊዜ በእግር የ8 ሰዓታት ጊዜ የሚወስድ የነበር ሲሆን አሁን ግን አፋፍ ድረስ በመኪና ተጉዘው በእግር የ1 ሰዓት መንገድ ይወስዳል። የአካባቢ መልክዓ ምድር የሚስጥር ሙዳይ እንደሆነ አንዳች ነገር ያሳብቃል። ሆኖም የዚህ የቅዱስ ጽዋ መገኛ ተራራ የት ይሆን? መንገዱ ገና ሲታይ ይደክማል። እመጓ ቆላ ለመድረስ ሰርጡን እየተንፏቀቁ መውረድ ግድ ይላል። ይበልጥ በገደልና ገደል መሃል ምንም መከለያ በሌለው ቀጭን መንገድ መሄድ ያዞራል። ከተራራ አናት ስቦ የሚወረውር ይመስላል። መልካም ነገር የሚገኘው ከብዙ ድካም በኋላ እንደሆነ ሁሉ ይህንንም ውጣ ውረድ አልፎ በእመጓ ቆላ የተደበቀውን ታላቅ ምስጢር ለማወቅ ይህን ውጣ ውረድ ማለፍ ይጠይቃል። ይህን ቅዱስ ቦታ በውስጡ ምስጢራትን ጠብቆ ያቆየው በፈጣሪ የተመረጠና የተባረከ በመሆኑ ነው።
በጣም የተከበረ ፈጣሪያችን ኢየሱስ ክርስቶስ እግዚአብሔር አብ የባረከው፣ ኢየሱስ ክርስቶስ በአንድነት በእግዚአብሔር አብ በአንድነቱ በሶስትነቱ የባረከው የቀደሰው ያከበረው ቦታ ነው። ኢየሩሳሌምን 12ቱን ተራሮች እንደባረካቸው ባርኪያታለሁ ባርኪያታለሁ፣ እንደቀደስኳቸውም ቀድሼዋለሁ፣ እንዳከበርሁትም አክብሬዋለሁ። የሰማይና የምድር በረከት ይውረድበት። የነቢያት የአባቶች የሐዋርያት ወገኖች የሁሉም በረከት ይውረድባት ብሎ የባረከው የቀደሰው ያከበረው ቦታ ነው። ማንም ወደር የሌለው ቦታ ነው። ማንም ገዳማት ከስሩ ነው እንጂ ተባለው አይደለም። ኢየሩሳሌም ብቻ ነው ትክክሉ የምትተካከለው እንጂ ማንም የሚተካከለው ገዳማት የለም። ታላቅ ቦታ ነው። በጣም ታላቅ ቦታ ነው። በምስክር ነው ደግሞ አስመስክሬ ነው። በመጽሐፍም ከአምስት ከስድስት መጽሐፍም ጠይቄ ነው። ከአራት ሊቃውንትም ጠይቄ ነው የምነግራችሁ። ይህ ቦታ ማንም የሚተካከለው ገዳማት የለም። ማንም የለም። ሶስተኛው ሰማይም ወጥተዋል፣ ወጥታለች በሙሉ በመንፈስ ቅዱስ። እስመ አልቦ ነገር ዘይሳሎ ለእግዚአብሔር በሚለው መልአኩ እንደተናገረው ለእመቤታችን ለእሱ የሚሳነው የለም። በረቂቅ መንፈስ ሶስተኛው ሰማይ ተሶስተኛው ሰማይ ኢየሩሳሌም ሰማያዊት የደረሰ ገዳም ነው። ታላቅ ገዳም ነው።
የዚህ ገዳም ታሪክ ታሪካዊ ነው ሲሉን በልጅነታችን ሁሉ እንሰማ ነበር። አሁን ይህ መንዝ ሲቀና ጥንት መንዝ ቤተ ክርስቲያን ሲቀና ይህና መሰለ ማርያም ነው አቅኔዎቹ ይሉናል። የጥንት በመንዝ ሲቆረቆር ኦርቶዶክስ መሰረት ጥንት ከዚያ በዚሁ ይኖራል። ይህ ክብሩ ደግሞ ክብሩ ጋር ሊሄድ ጌታችን መድኃኒታችን የተሰቀለለት መልአኩ በደም ጽዋውን ቀጥቶ በጽዋ ቀጥቶ አገርን እየባረከ ዓለምን እየባረከ ኢትዮጵያ ላይ እነ አክሱምን እነ ሲያትን እነ እንተ ደብረ ዳሞን እነኝህም እነ ሐይቅንም ሲል ተዚያ ላሊበላ ላስታ ደርሷል። ተዚያ ደግሞ ወደ መንዝ ገባ ይላል። ሲገባ መረጣት በሰማይ ላይ ሆኖ እንደ በክንፉ አንዣቦ መረጠ መንዝ ላይ በመካከሏ ላይ ሲል ወዲያ ደሙን ረጨው። መንዝ ያሰኘው ደሙ ስለተረጨ ነው። ነዝሃ ረጨ ነዝሃ አዋሃዘ ፈሰሰ እንደተሚለው ግስ ያስረዳል ይላል። ይቺው መንዝ ደግሞ በሞፈር ተምዕራብ ተደቡብ በሞፈር ውሃ የሚባል በትልቅ ወንዝ፣ ከዚያ ደግሞ በሰሜን ቀጭኔ በምትባል ወንዝ፣ ይቺ መካከሏ መንዝ ትባላለች። ከዚያ ሲል መጥቶ ይቺ ቆጵሮስ ላይ አረፈ ይለናል።
ይህ ቅዱስ ስፍራ ዛሬ በዚህ ክብር ቢጠራም ቀድሞ በዘንዶ እንዲሁም በተመን ይመለክበት ነበር።
የሚመለክ የነበረው በዘንዶ በተመን ነው። ለተመኑ ተመን ለተባለው ገባሪዎች አጋንንቶች ናቸው።
መጽሐፍ ላይ ፊቅጦር ገድል ላይ አለ አሉኝ እንጂ ሊቃውንቶቹ ናቸው የነገሩኝ፣ ንቡረ እድ መኩሪያ ናቸው የነገሩኝ። 75,642 አጋንንት ነው ያለቀው ብለው ነግረውኛል። እዚያ ቦታ ላይ በእመቤታችን በኩል ብቻ ሳይሆን በኋላም በምስራቅም በምዕራብም በደቡብም በሰሜንም የተናዱ ገደሎች አሉ አሉ። ምሳሌው ያ ይነግራችኋል ብለው ነግረውኛል። ገደሎች አልቀዋል። በገደሎችም ያለቁ አሉ። በሳት ሰይፍም ያለቁ አሉ። በመላእክት ሰይፍ ያለቁም አሉ። በገደልም ያለቁ አሉ። የተነኑም አሉ። ነገር ግን ዋናውን ስንናገር 75,642 አጋንንት ነው ያለቀው ብለው ነግረውኛል። አንደኛ ደራጎን ነው። ሁለተኛ በከሊና ላይ የጉንዳን ሰራዊት ነበረበት። የጉንዳን ሰራዊት ነበረበት። በጉንዳኑ ልክ አጋንንቱ ነበረበት ብለው ነግረውኛል። አሁን ጉንዳን የሚባል ያን ጊዜ ደሙ ተተረጨበት ወዲህ ጉንዳን የሚባል ጌታ ተባረከው ተቀደሰው ታከበረው ወዲህ ጉንዳን የሚባል በሀገሪቷ ላይ የለም። ጅብ እንኳን በወዲያ በመዙሪያ በምን የገባ እንደሆነ አንድ ቀን ምናልባት ሲመጣ ያድርባታል እንጂ ሁለተኛ አይደግምም። ነብሮች አሉ፣ ሀገራችን ላይ ነብሮች አሉ። ሰው አይነሁም። በይህ ሲሄዱ እኛ በይህ እንሄዳለን። ሲያዩን ይደበቃሉ፣ ሲያዩን ይደበቃሉ። ሰው አይተናኮሉም። ነብሮች አሉ። ጅብ የሚባል እዚህ ሀገር አይገባም። ቢገባም ወዲያው ነው የሚገደለው። ይታያል፣ ያጋልጠዋል። ጉንዳን የሚባል በአገልግል ያዙና እዚህ ለፍተሻ አመጡ። እርር አለ። ጉንዳን የሚባል ሀገራችን ላይ የለም። ተገደል በላይ አለ፣ ይህ ማዶ አለ፣ ወዲያ ማዶ አለ። ይህ ጉንዳን የለም።
ከቤተ ክርስቲያኑ አጠገብ በሚገኘው ቆጵሮስ ተራራ የዘንዶ ገበታ የሚባል ስፍራ ይገኛል።
ዘንዶ ገበታ የሚባለው ያው ቆጵሮስ ላይ ነው። ቆጵሮስ ላይ ላሞች አረባ ነበር። አንድ ክፉ ጥበበኛ ነበር፣ ማርያም አካባቢ ክፉ ጥበበኛ ነበረ። ይሄ ጉሩ ነበረበት ውስጥ ሰምጦ ቀረሱም። እሱ እስከ 100 ላም ነበረው። ተወልዶ ወይፈን ተተወለደ ለዘንዶ ነው የሚገበረው፣ ለዘንዶ ይገበራል። አውጪዎቹ አጋንንቶች ናቸው። አጋንንቶች በሰብአዊ በሰው ተመስለው ይዘው ይወጡ ነበር። ወተትም ገንዳ ተሰርቶለት በሰፊው ተዚያ እንደዚህ ሆኖ እዚያ ይፈስለታል። ሶስት ገንቦ ሶስት ገንቦ ይወጣለን ነበር በቀን በቀን ይባላል። በዘንዶ ይገበራል የሚባለው ይሄ ነው። ገበታ የሚባለው እንደ ደቅ እንደ ሳጥን አይነት ሆኖ እዚያ የሚፈስበት ነው። ጥጆችም ደግሞ ይታሰሩለታል። እንደሚሉት ሀገር ያለች ወለት እንደምትታሰር።
በዘንዶ የሚያመልክ አንድ ጠንቋይ መሰሪ አጋንንት ሳቢ አገኘ። ያው ይበላ ይጠጣ ይወጣለታል፣ ተወዲያም ይመጣለታል። ይበላል ይጠጣል። አንዴ እንደ አንበሳ፣ አንዴ እንደ ከብት፣ አንዴ እንደ አሞራ፣ አንዴ እንደ ሰው በአራት ቋንቋ ይቦርቃል። ያስ በልቶ ጠጥቶ ዓይኑ ተለውጦ ደም ለብሶ አገኘው። ፈጣሪ ይህን ማመፅ ማጠፋበትን ፍጠርልኝ ይለዋል መልአኩን ቢለው ማጥፊያ መብረቅ፣ ነጎድጓድ፣ መሰረቶች ሲነቃቀሉ ድንጋዮች ሲፈነቃቀሉ ድረስ አነዋውጦ ያሉትን በአካባቢ ያሉትን መናፍስት ርኩሳኖችን አጠፋቸው።
እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ ዮሴፍንና ሰሎሜን አስከትላ ከልጇ ከወዳጇ ኢየሱስ ክርስቶስ ጋር በዚህ ስፍራ በማረፋቸውና ይህንንም ስፍራ ጌታችን በመባረኩ ሰይጣን በቅናት ስፍራውን ወረረ።
መጀመሪያም ያረፈችው እመቤታችን እሷ ላይ ነው። ከዚያ እዚህ ከዚያ እዚህ ከዚያ እዚህ ተመላልሰውባታል። ይህንን አይቶ አይደለም ሰይጣን መጥቶ ደራጎንን እዚህ የፈጠረው ቆጵሮስ ላይ፣ ጉንዳንን ክሊና ላይ የፈጠረው። አገሯን ወረራት። የጉንዳን አገር ሆና ነበር። በዚያ ቀበሌ መንደር የለም፣ ሰው የለም፣ ምንም የለም፣ ምንም የለም። አሞራም ቢያገኝ ምንም ቢያገኝ ምንም ቢያገኝ መዋጥ ብቻ ነው እሱ ያ ዘንዶ ደራጎኑ። ይሄ ነው። ሰባቱ መላእክቶች፣ ከሰባቱ መላእክቶች ሶስቱ ናቸው የቆራረጡት። ሶስቱ ሰይፍ መልአኩ በኋላ ግን ጨመረው፣ ሰይፉን ጨምሮታል። ይሁ ላይ
ከዚህ ተራራ ላይ ዘንዶ በግራና በቀኝ በሚገኙ ረባዳ ስፍራዎች ድረስ ዛሬም ይህ ቦታ በሶስቱ መልአክ ዘንዶ ሲቆራረጥ ተራራው እንዲህ ሊከፈል ችሏል። ቀድሞ ይህ ስንጥቅ ጥልቅ ነበር።
ከውስጥ ንፋስ እየወጣ አስቸገረ። አባቶች ናቸው የደፈኑት። ድንጋይ ገሎ ገሎ እንትን እያሉ ደፈኑት። እንደ ንፋስ፣ እንደ እሳት አይነት፣ እንደ እሳት አይነት የሰይፉ እንትን ነው። ሰባቱም ሰይፉ ገብቷል። እሱ ሰባቱ በዚያ ውስጥ ገብተዋል።
የዚህ ታላቅ ቦታ ምስጢራዊ ምድር የቅዱስ ቅርስ ሙዳይ የቅርብ ሩቅ የአደራ ማማ መርበብተ መላእክት የሆነች የእመጓል መገኛ መሆንሽን በሚያውቁ ቅዱሳን የምትወደሺ ነገር ግን በበርካቶች የሰው ልጆች ቸል ተብለሽ ክብርሽን ያላወቁ በተራራ የተከበርሽ ምስጢራዊ ምድር እመጓል የዚህን ቅዱስ ስፍራ በእመቤታችን ቅድስት ድንግል ማርያም አማካኝነት በመረዳት በገዳሙ ከ26 ዓመታት በላይ እንዲቆዩ ምክንያት ሆናቸዋል። እማሆይ አጸደ ማርያም።
መጀመሪያ ላይ ስመጣ ስለ ቦታው ክብር አውቄ አልመጣሁም ብያለሁ። ክብሩን የምታውቀው እናቴ ድንግል ናት። ክብሩን የሚያውቀው መድኃኔዓለም ክርስቶስ ነው። እኔ ክብሩን አውቄ አልመጣሁም። ክብሩን አሳውቃ ያመጣችኝ ግን እሷ ናት። አመጣችኝ። እውነትም በተከበረው በተቀደሰ ቦታ አሁን ቆጵሮስ የሚባለው ክሊና የሚባለው ንዛተ ደሙ የተረጨበት የተለቀለቀበት ያጠመቀበት የሚለውን ልጅም ብንሆን ከታች ከክሌናት ጀምሮ ነው እግሩ ተነስቶ ወደ ላይ የሚሄደው። እንዲያውም እንዲህ ያንዣበብበት ከታች እግሩ ነው፣ መሀል ወገቡ ነው፣ ቆጵሮስ ራሱ ነው የሚለውን ነገር አስረድተውናል በወቅቱ። እኛም ያንን አምነን መተን እንደውም ቆጵሮስ ላይ ሁሉ ወጥተን እንደውም ይተኛል ብለውናል። ይተኛል አምስት ቅዱሳኖች እዛ ማረፊያ አርፈው ከዛ መጥተው ደግሞ ቆጵሮስ ላይ ሆነው ቦታቸውን አውቀዋል። በራእይ በምን በራእይ ነው ያሉን። እኛም ያንን መሰረት አድርገን እኛም እናያለን ብለን ተኝተናል። ግን ከኛ መሀል ሌላ የተኛው ሰው አይቶ ያየው ነገር እውነት ሆኖ በዛ ተግባር ላይ እንዳለ አውቃለሁ።
ይህ የእመጓል ቤተክርስቲያን በዚህ መልኩ ከመሰራቱ በፊት ቀድሞ የተሰነጣጠቀ እንደነበር እማሆይ አጸደ ማርያም ይገልጻሉ።
ቤተክርስቲያኗ ትንሽ ነበረች፣ የተሰነጣጠቀ ነበር፣ ትንሽ ነው፣ ልገልጽ አልችልም። ብቻ በወቅቱ በጊዜው እኔም በሌላ ነገር ላሳምረው ፈልጌ ነበር፣ ሁሉ አልቻልኩም።
በእመጓ ቆላ ከሚገኙ ተራሮች መካከል የቆጵሮስ ተራራ አንዱ ሲሆን ይህም ተራራ ከሁሉም ከፍ ብሎ የሚታይ ነው። የክሊና ተራራ ከቆጵሮስ በታችኛው የእመጓ ምድር ይገኛል። ይህንንም ምድር እናታችን ቅድስት ድንግል ማርያም ልጇን ይህን ቦታ ስጠኝ ብላ አጥብቃ ጠይቀው ነበር።
ቆጵሮስ የተባረከ የተቀደሰው የባረካት የቀደሳት ጌታ ኢየሱስ ክርስቶስ በልጅነቱ በመጣ ጊዜ ከኢየሩሳሌም ወደ ኢትዮጵያ በመጣ ጊዜ ለእናቱ ሲነግራት ቆጵሮስ ያን ጊዜ የነገራት እሷን አይደለም፣ ቆጵሮስን አይደለም። ያቺ ማነች ብላ ስትለው በሰባተኛው ጊዜ ነው የነገራት። ምድረ ክሊና ትባላለች አላት።
ወይም ደብረ ክሊና ትባላለች። እሷን ስጠኝ ለእኔ ብላ አጥብቃ ነገረችው፣ አበሰረችው። አሁንም መልስ አልመለሰላትም። ሌሎች ሌሎቹን እየጠራ ሌሎች ሌሎቹን ሀገሮች እየጠራ እናቴ ስሚ ልንገርሽ አለ። በሰባተኛው ጊዜ እሷ ቦታ ምድረ ክሊና ትባላለች። በኋላ ዘመን እሷን ቦታ ባርኪያታለሁ፣ ቀድሻታለሁ ሲል ለእኔ ስጠኝ ስትለው አይ ስሟ ባንቺና በእኔ ይጠራል እንዳላት ነው። አሁንም ስሟ ባንቺ፣ አሁንም ትለምነዋለች። አሁንም ስሟ ባንቺና በእኔ ይጠራለች፣ ቦታዋ ታላቅ ቦታ ነች እንዳላት በኋለኛው ዘመን በቀራንዮ አደባባይ ተተሰቀለ ወዲያ በ40 ቀኑ ከኢየሩሳሌም ወደ ኢየሩሳሌም ሰማያዊት በሚወጣ ጊዜ ትምህርተ ኅቡዓትና ኪዳንን አስተምሮ ቅዱስ ገብርኤልን ከፊት አስቀድሞ ቅዱስ ሚካኤልን ከኋላ አድርጎ የቀሩትን መላእክት ግራና ቀኝ አድርጎ በሚወጣበት ጊዜ ኡራኤል 14,000 መላእክት አሰልፎ እየሰገደ ከነ ሰራዊቶቹ ሲመለከት ቅዱስ ገብርኤል ጌታዬ ወዳጃችን ኡራኤል የተባለው መልአክ ከነ ሰራዊቱ ይኸውና ቆይቶናል፣ ሐሳቡን ጠይቀው ባለው ጊዜ ያን ጊዜ ነው ቆጵሮስ ያለው። ቀደም ሲል ክሊና ነው። ክሊና የምትባል በኮረብታዋ ብቻ አይደለም፣ በሙሉ ነው ክሊና የተባለችው። በሙሉ አገሪቷ ነች። ከወንዝ እስከ ወንዝ ያለችው ሀገር ነች። በክሊና ስም ብትጠራ በቆጵሮስ ስም ቆጵሮስ ሲል ደግሞ ኮረብታ ብቻ አይደለም፣ በሙሉ ሀገሩ ነው። ቆጵሮስን ራሱ ክሊናን በእግሩ ሌሎችም አሉ በግራ እጁ በቀኝ እጁ የመሰላቸው። ቆጵሮስ ያለው ያን ጊዜ ነው። በ33 ዓመቱ በተሰቀለ ጊዜ ነውና ከዚያን ወዲህ ሰይጣን ተበረታቶ ደራጎን ፈጠረበት። ይህ ላይ በክንፍ የሚሄድ በክንፍ የሚመላለስ ዥረት ወርዶ ጠጥቶ በክንፉ የሚወጣ ወደዚያም ወደዚህም በዚህ ቀበሌ ሰው የሚባል የለም። አንድ አመፀኛ ነበረ። ሰው ነው ሰው ነው። ነገር ግን ተካህናት ተሰይጣን የተዋሃደ ነው። ያ ደራጎን ግዙፍ ሆነ፣ እዚህ ላይ ተፈጠረ። ግዙፍ ሆነ። ደራጎኑ በክንፍ ይሄድ ጀመር። ቀስተ ደመና የሚያህል ደራጎን ተፈጠረ። ጌታ ተባረከው ተቀደሰው ወዲህ ማለት ነው። ባርኮ ቀድሶ ምን አለ? ለማንም አልሰጠም፣ ለማንም አልሰጠም። የዚያን ጊዜ በልጅነቱ ለማንም አልሰጠም። ብቻ ለእናቱ ያንቺና የኔ ነች አላት ይላት ነበረ። ያንቺና የኔ ነች፣ በኋላ ዘመን ያንቺና የኔ ነች አለ እንጂ ለማንም አልሰጠም። በኋላ
ቅዱስ ዑራኤል ይህንን ታላቅ ስፍራ እንዲቀበል ያስቻለው የተለያዩ ተግባራትን በመፈጸሙ ነው።
ቅዱስ ዑራኤል ይህንን ለመረከብ የቻለው አንደኛ ለሄኖክ ይህንን ቃል ኪዳን ለመረከብ የቻለው ወዳጄ ዑራኤል ሆይ ለአንተ መክፈት ቡራኬ አድርጋት ብሎ በሰጠው ጊዜ እኔ በምን ስራዬ ነው አንተ በቸርነትህ እንጂ እኔ ምን ሰርቼልህ ነው ባለው ሲለው፣ አንደኛ እኔ ተሰማየ ሰማያት ወርጄ ከድንግል ተወልጄ እስካለንበት ድረስ እስካሁን ድረስ ባለመለየትህ ከእናቴ ባለመለየትህ በመርዳትህ አንደኛ ለዕዝራ ሱቱኤል የሰማይና የምድርን ታሪክ በገለጽህ፣ ሁለተኛ ለኖህ ጥፋት በኦሪት ጊዜ የኦሪት መጽሐፎች በወደሙ ጊዜ ጽዋዐ ልቡና ጠጥተህ የኦሪትንና የነቢያትን መጽሐፍት ባስደረስህ፣ ለኖህ መርዝ የሰውንና የእንስሳትን የአራዊትን ሰብአዊ ፍጡርን መርከብ ረድተህ ሰርተህ ባተረፍህ። አራተኛ እኔ ተሰማየ ሰማያት ወርጄ ተድንግል ተወልጄ እስካሁን እስካለንበት ድረስ ባለመለየትህ እሷን ቡራኬ መክፈል ተሰጥቼሃለሁ አለው። ጌታዬ ሆይ ፈጣሪ እንግዲህ ይህችን ቦታ አንተ የተቀደሰው የተከበረው ስምህ በሚጠራበት ምን ጊዜ ይሆናል አለው። ታላቁ ድርሳንም አለ እኛም አለን። ቆየትም ብትል በአፄ ኢያሱ አድያም ሰገድ ዋናውን ወስዶ ቁርጧን ሰጥቶናል። እሷ ምንድን ነው የምትለው? በኋለኛው ዘመን ለእናቴ ማደሪያዋን በውስጧ አንጻለሁ። ያን ጊዜ ጊዜው እንደደረሰ ወቀው። እኔም አንድነቴ ሶስትነቴ በእሷ ላይ አልለይም ብሎ ደግሞ ተናግሯል። ለቅዱስ ዑራኤልም ማለት ነው። ለእናቱ ነገራት ይህንን። ለመልአኩም ደግሞ አንድነቴ ሶስትነቴ በምን ጊዜም በመዓልትም በሌሊትም አልለያትም እንዳለ ነው። አምስት ጊዜ ቆጥሮ ፈጣሪያችን አገልግሎቱን አምስት ጊዜ ቆጥሮ ይችን ቦታ ለሱ ሰጥቷታል ኃላፊነቱን። ነገር ግን የኔና ያንቺ ናች ብሏል። ያንቺና የኔ ነች። ከኢየሩሳሌም በፊትም በሕፃንነቱ የነገራት የኔና ያንቺ ነች፣ ያንቺና የኔ ነች፣ ያንቺና የኔ ነች። ስሟ ስምሽ በስሟ ይጠራል። እመ ትባላለች፣ እመጓል ትባላለች። እመ እሷ ነች፣ ጓል እሱ ነው አይደለም። እመጓ ተብላ ትጠራለች።
አብርሃምን ቤት እንደባረክሁ ትባረክልኝ ርስተ ጉልትን ብሎ ሰጠው። ተያ ደግሞ ታች ወርዶ ከሊና የጉንዳን ንጉሥ አገኘ። ያንን ደግሞ አጠፋ። ደግሞ ታች እመቤታችን ጋር በባህር ውስጥ አጋንንቶች በብዙ የሚቆጠሩ ያህል ተላይ ገደል ነው። ያንን ንሀብ ያደረገው አሰመጣቸው። ጉሩ አሁን ምልክት ሆኖ ተቀምጧል አለ ተእመቤታችን ፊት የእሱ አጋንንት የሰመጠበት ነው የሚያዋሳል። ከዚያ ደግሞ በድጋሚ ባርክልኝ ባርክልኝ አለው። አሁንም በድጋሚ እንድባረክልህ አንጣት ይለዋል። እንዴት ትመጣልኛለች ያንተ ስራ ቢለው፣ አይ በመንፈስ ቅዱስ ትመጣልና ይበላት ይላል። ታቅፎ ወጥቶ ተይተ ወንዝ ወዲህ ተዚህ ተወንዝ ወዲህ ደግሞ በሁለት ወንዞች የተከበበች አውጥቶ አስባርኮ መለሳት። ከወዲያ ርስተ ጉልት ትሆንልህ፣ የሰማይና ምድር በረከት እስከ ምጽአት ድረስ ትበርክትልህ፣ በስምህ ያበላውን ያዘከረውን ያለበሰውን ምሬልሃለሁ። በድጋሚ ደግሞ አገሩን በአምደ ወርቅ ያልተጻፈውን እዚህ ቦታ አላስረግጥብህም ብሎ ይህንን ቃል ኪዳን ተማስከሩም ይልቅ የተዚያች የቀመሳትን ፍርፋሪዋን የቀመሰው እሱ ሁሉ ምሬልሃለሁ የሚል። ስለዚህ እንዲህ ያለ ቃል ኪዳን ሆኖ መናፍስተ ርኩሳን የለበትም። አገሩ ላይ ምንም አውሬ ጅብ የሚባል ነገር የለም። ጉንዳን የለም። ሰላም እንቅልፍ ነው። ሰላም ይነጋል፣ ከብቱም እንደዚህ ይሆናል። ስለዚህ በዚህ አይነት በረከቱ ይሄ ነው። እዚህ የቅዱስ ሚካኤል በዚህ አይነት ይሄን ነው የምናውቀው።
ለቅዱስ ዑራኤል አስራት ርስተ ጉልት የሰጠው ከቀራንዮ አደባባይ ተተሰቀለ ወዲህ ታረገ ወዲህ በዕርገቱ ቀን በ3 ሰዓት ሲያርግ ያን ጊዜ ይቺ ቦታ እንድትወጣ ተደረገች። ምን አለው? እየወደቀ እየተነሳ በሚሰግድበት ጊዜ ምን ሆን ዑራኤል ወዳጅ ሆይ አለው። ያችን ምድረ ከሊላ ያልሃትን ቦታ ጠላቶቻችን ጠላቶችህና ጠላቶቻችን ሰልጥነውባት እነሱን ለማጥፋት ወደ አንተ አቤቱታዬን አቅርቤ አራት አይነት የነጎድጓድ መብረቅ ታዞልኝ በእሷ ላይ የነበሩትን ላጠፋ ተፈቅዶልኝ በጓደኞቼ አጥፍቻቸዋለሁ። እነሱን ሳስጠፋ ብዙ ጥፋት ደርሶባታል። ብዙ ጥፋት ደርሶባታል። ስለዚህ እሷን ባርካት ቀድሳት ጌታዬ ሲለው ባርኪያታለሁ፣ ቀድሻታለሁ፣ የሰማይ የምድር በረከት ይውረድባት፣ የኔም አንድነቴ በሶስትነቴ እስከ ዓለም መጨረሻ ከእሷ ላይ ነው ነኝ። በቀንም በሌትም ተሷ ላይ ምንጊዜም አንድነቴ ሶስትነቴ ተሷ ላይ ነው። እሷን ቦታ አንተ ለኃላፊነቱን ለአንተ ሰጥቼሃለሁ። ቡራኬ አርጋት፣ መክፈልት አርጋት እሷን ቦታ ብሎ እንደሰጠው፣ ሁለተኛም አሁንም ጌታዬ ባርካት ቀድሳት፣ ለምስጋናህ ማደሪያ አድርጋት፣ ለምስጋናህ ማደሪያ አድርግልኝ አድርጋት ጌታዬ ሲለው ይዞት ኢየሩሳሌም ሰማያዊት ገባ። ይህችን ቦታ ለቅዱስ ዑራኤል የሰጠው በአምስት አገልግሎት ነው። አንደኛ ለሄኖክ፣ ሁለተኛ ለዕዝራ ሱቱኤል፣ ሶስተኛ ተሰማየ ሰማያት ወርዶ ከእመቤታችን ተወልዶ እስከ 33 ዓመት ባገለገለ ለዕዝራ ሱቱኤል ይህንን ባደረገ ይችን ቦታ ተረከበ ቃል ኪዳን። እዚህ ቦታ ላይ ቦታውን የረገጠ ጸሎት ያደረገ ስግደት ያደረሰ ስግደትም ያደረሰ እኔ ራሴ እቀበላለሁ። ሰራዊቶቼ ብቻ አይደሉም። ሰራዊተ መላእክት 3000 መላእክት የሚሰራውን ሁሉ የሚያቀብሉ አሉ ብለው ነው የነገሩኝ። የሚሰራውን ሁሉ ሰራዊተ መላእክት ያላከው አንድ ለቅዱስ ዑራኤል ብቻ አይደለም። 3000 መላእክት ታዞላታል ቦታዋ።
በድርሳነ ዑራኤል ላይ ተጽፎ እንደምናገኘው ብዙ ገቢረ ተአምራትን ያደረገ ይህ የእግዚአብሔር ባለሟል ቅዱስ ዑራኤል ኢየሱስ ክርስቶስ ለዚህ መልአክ ይህንን ስፍራ ባርኮና ቀድሶ በመስጠቱ በዚህም ቃል ኪዳን መሰረት የመልአኩን ተራዳይነት አምነው በዚህ ቦታ በመቀመጣቸው ለልቦናቸው ጥያቄ መልስ እንዳገኙበት እማሆይ አጸደ ማርያም ይገልጻሉ።
ቅዱስ ዑራኤል የእሱን ምስጢር መግለጽ አልችለውም። እኔ ችሎታ የለኝም። በምን አቅሜ እገልጸዋለሁ? የልቦናን መሻት አደለም በእንትን አደለም ባፍ ተነግሮ ነውና በልቤ ያለውን ነገር የሚሞላልኝ የሚያደርግልኝ መልአክ ነው። ከዚህ በላይ መግለጽ አልችልም። ለምን የልቦናን የውስጤን ነገር የምፈልገውን ነገር ካደረገልኝ ለተነገረውማ ምን ያደርጋል? እና ምስክሩ እኔ ነኝ። ሁሉን ነገር ያደርጋል፣ ይሞላል። የተባረከ የተቀደሰ ቦታ ሁሉን ነገር የሚያደርግ መሆኑን ስንት ቅዱሳኖች ያሉበት መሆኑን ያንን ምስጢር እኔ ልገልጸው አልችልም። ለራሱ ተሸሽጎ ተደብቆ የነበረ ቅዱስ ቦታ ነው። ግን በዶክተር አለማየሁ ምክንያት ደግሞ ራሱን በሱ ላይ አድሮ በሱን አነሳስቶ ይሄ ሁሉ ሕዝብ እንዲያውቀው አስተዋጽኦ አድርጓል። ወይም ትልቅ በረከት እሱም አግኝቷል፣ ሕዝቡም አግኝቷል። ለሁለቱም ነው ተጠቃሚ የሆነው። እዚህ ቦታ ላይ መጥቶ ተናግሮ ሄዶ ደረሰልኝ የማይል ፍጡር ማንም የለም፣ ማንም የለም።
ሆድ ከጠጠር ቢያወጣ፣ ዓይን የተሰወረ ዓይንን ቢያበራ እኔ ልገልጸው አልችልም። የደረሰው ሁሉ በየሀገሩ ያለው ሁሉም ያውራው እንጂ እኔ አውርቼ ልገልጸው አልችልም። ስታየው ቦታ ቀላል ሊመስል ይችላል በእይታ፣ ግን ከባድ ቦታ ነው። ከባድ ቦታ ነው።
ከአንዱ ወደ አንዱ ቅዱሱን ጽዋ ፍለጋ ስንከራተት መሸ። ወደ እማሆይ ጋር ተመልሼ እማሆይ እንደሚሉት ቦታው ከባድ ቢሆንም እዚህ ድረስ መጥቼ ሳላየው አልሄድም። በቃ ማየቴ ያነጻኛል ብዬ አምኛለሁ። ካዘኑልኝ ቦታውን ያሳዩኝ አልኳቸው ፈርጠም ብዬ። በል እንዳሻህ አሉና ለመሆኑ ዛሬ የት ነው ውለህ የመጣኸው አሉኝ። ጠዋት ከዘንዶ ገበታ ባሻገር ካለው ተራራ ነው የዋልኩት አልኳቸው። ምን አሉ እማሆይ በታላቅ ድንጋጤ። ምን ነው እዚያ አይኬድም እንዴ ስላቸው፣ አረ እሱስ ችግር የለውም እንዲያው እዚያ ድረስ ምን ወሰደ ብዬ ነው እንጂ አሉ። ምንም እንዳልተፈጠረ በሚመስል ሁኔታ የማርያም ፈረስ አገኘው አልኩኝ ፈገግ ብዬ።
በአባቶቻችን እድሜ ነው። ሰባት ሽማግሌዎች ገብተው መርምረዋል። ዋሻው ገብተዋል፣ ሄደዋል፣ ገብተዋል። ተመለሱ፣ ጊዜያችሁ አይደለም ብለው ተመልሰዋል፣ ተብለው ተመልሰዋል። ይሄን ሰምቻለሁ። ጊዜያችሁ አይደለም፣ አሁን ተመለሱ። ስትመለሱ በግራችሁ በኩል ወደ ላይ ቀና በላችሁ አንድ የምታገኙት ዕቃ አለ። ያንን ዕቃውን ሄዳችሁ ለዚሁ ቦታ ላይ አስረክቡ። ከዚህ አትሄዱ። ተሪቅ አነስ ተጋን ከፍ የሚሉ ሶስት ዕቃዎች ታገኛላችሁ። ስትመለሱ በግራ በኩል በቀኝ በኩል ተመልከቱ እንዳላቸው ሶስቱ በሶስት ዘንጋችሁ ለኩ። በቀን ሶስት ጊዜ ነው ጠብ ጠብ የሚልባቸው። በዚያን ጊዜ አንዳችሁ የለካችሁትን አንዳችሁ እንዳትነኩ፣ መልሳችሁ እንትን እንዳትሉ፣ ለየብቻችሁ ከንዱት ከንዱት። አንድ ክንድ፣ ክንድ ተኩል ስንዝር፣ ይሄንን ስንዝሩ የሞላ ጊዜ በዚያን ጊዜ ታላቅ በኢትዮጵያ ላይ ታላቅ ነገር ይፈጠራል። በኢትዮጵያ ላይ ታላቅ ነገር ይፈጠራል አለን። መልኩን አላየንም፣ ድምፅ ብቻ ነው። ተመልሰን ወጣን። ዳርቻ ላይ ስንወጣ ቃና ብንል አምስት ጸናጽን፣ አምስት መቋሚያ፣ አንድ ጥና አገኙ። ጥናዋንም መቋሚያዎቹንም ጸናጽሎቹንም ለእመቤታችን ሰጡ። እኔ ደርሼባቸዋለሁ። የብረት ጸናጽሎች ናቸው፣ የብረት መቋሚያዎች ናቸው። የግድ የግድ ናቸው መቋሚያዎቹ። እንደ ዛሬ ዘመን መቋሚያ አይደሉም። እና ጥናዋን አንድ ቄስ ያጥንባት ነበር ጠበሉን። ትንሽ ነች። አንድ ክንድ ተጋት ነው የምትሆነው። እንዲያው ለምሳሌ ተፈጥራለች እንጂ አሁን በስተኋላ የት እንዳደረሷት አላውቅም። አባቶቻችን ደህና መርምረው ወጥተዋል። ከዚህ ወዲያ ማለፍ አትችሉም፣ ችግር ይደርስባችኋል፣ ተመለሱ ብሏቸው ባህር ገጥሟቸው የገጠማቸውም ነገር አለ። እናንተን አይመለከትም፣ ወደ ተጠራበት ነው የሚሄደው ብለው ነው የተመለሱት። ከሰባቱ ሁለቱ ተገዳሙ የተፈጠሩ ናቸው። አንደኛው መምህር ያንተን ይስጠኝ፣ አንደኛው መምህር የእጅጌ፣ አንዱ መምህር ያንተን ይስጠኝ፣ አንዱ መምህር የእጅጌ፣ አንዱ መምህር የድንበሩ፣ አንዱ ከለላ፣ አንዱ ኃይሌ፣ አቶ ኃይሌ፣ አንዱ አቶ ሻህ መክት። እነኚህ ናቸው። ሰባት ናቸው። አምስቱ ናቸው የገቡት። ሁለቱ ውጪ ጎባለች መዝለሊያ መሄጃ እዚያ ድረስ እንዲህ እንደ አልጋ ነች፣ እንደ አልጋ ነው። በሱ ታከክ ብሎ እንደሆነው የሚገባው ያ ተዘለሉ ወዲያ መሬት ሲያልፉ ይህ ድረስ ያሰምጣል።
ነጭ ዱኤት ይባላል። ደርሰውበታል። አዎ ያጋጠማቸው ባህር ገጠማቸው። ባህሩን ዘለል ብለው ወደዚያ ሲቃኙ ተባህሩ ዳር ከዚህ በላይ ወደ ላይ ጋማ ያለው፣ ከዚህ ተወገቡ በታች ነጭ ሸማ የሚመስል እንደ አንበሳ የሆነ ተነሳብን። አለቅን ጎበዝ፣ አለቅን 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 ስንል አይዟችሁ አይዟችሁ እናንተን አይመለከትም እሱ ወደ ታዘዘበት መሄዱ ነው ሲል ተቃሉ ሲወጣ መለስ አለና ወደ ኋላው ሄደ።
ስለ ቅዱስ ጽዋው ይህንን አይልም፣ በበትሙ አያዋሳም። የዱሮ የብራና ነበረች፣ እትም የለም፣ አማርኛ አናውቅም፣ በግዕዝ ነበር። ባለቅኔዎች ምስጢር የበሉ ሲያነቡላቸው እየፈቱ ይህን ታሪክ ሁሉ ይነግሩና ጽዋውን በዚህ ሲበቃው ሰውሮት ወጥቷል፣ በዚሁ አካባቢ ሰውሮት ወጥቷል፣ አርጓል። ወደ ሰማይ ስላረገ በዚሁ ቦታ ስላረገ እርገትም በዚሁ ይከበር ብለው ቅዱሳኖች በዚህ ወስነውታል እያሉ ይህን ያስረዱናል። ይሄ ነው ቦታው በታች ይሁን ይሁን አይገልጽልንም። ያ ደግሞ አሁን ደግሞ ይገኝ ቢባል ያችን ወደ ግምጃ የተቀመጠና ልጅ ያቃጠለበት እንደዚሁ ሳይተካ ቀርታለች። ያቺ እንግዲህ በዚያ እነኛ በቅኔ የሚፈቱት ነበሩ የሚያረዱት እንጂ እዚህ እትሙ ላይ የለም። ይህንን አይዋሳንም።
ቅዱስ ዑራኤል ከቦታ ሁሉ ተመለከታት፣ መረጣት፣ ወረደባት። ቦታዋን ባጋንንት ቆጵሮስ ዘንዶና ዘንዶ አምላኪ፣ ክሊና ጉንዳንና ጉንዳን አምላኪ፣ እመቤታችን ጋር ያለው ደግሞ አስማተኛውና በባህር ውስጥ ያለው እነዚህ ሁሉ አምላኪዎች ነበሩ። እነዛን አምላኪዎች እሱና ግብረ አበሮቹ መላእክቱ ነው አጥፍተውታል። ቦታውን ያለውን አጋንንት ሁሉ እንደ ሰም አቅልጠው እንደ ገል ቀጥቅጠው ለቅዱስ ዑራኤል ምክንያት አጥፍቷል። ካጠፋ ካጸዳ በኋላ ደግሞ ቦታው ምን አደረገ? ጌታዬ ባርክልኝ ቀድስልኝ ብሎ ቅዱስ ዑራኤል በለመነው መሰረት ባርኬልሃለሁ ቀድሼልሃለሁ ተብሎ ቃል ኪዳን ተሰጥቶታል። ቃል ኪዳን ተሰጥቶታል። ከዚህ አንጻር ደግሞ ይሄን ቃል ኪዳን ተቀብሎ ተሰጥቶ መጨረሻ ላይ ደግሞ ቅዱስ ዑራኤል ሲያርግ የታየበት ቦታ ይሄ ነው። ግማደ መስቀሉ ለ14 ቀን የተቀመጠበት ቦታውን በመስቀለኛ መልኩ የተቀመጠበት መሆኑን እኔም ተረድቻለሁ። ሌላም ሰው እያወቀ ነው። ታዲያ ቅዱስ ጽዋውም በዚህ ቦታ ላይ የት ሊሄድ ይችላል? የመጨረሻ ቃል ኪዳን የተቀበለበት ቦታ ይሄው ነው። ሲያርግ የታየበት ቦታ ይሄው ነው። ቤቱ ነው። አኔ የቅዱስ ዑራኤል ቤቱ ይሄ ነው። ከቤቱ አውጥቶ እቃውን የት ነው ሊወስደው የሚችለው የሚለው ለኔ በዛ ላይ ነው ያለሁት። አምኘው እሱ ምክንያት ነው፣ እሱ ምክንያት ነው። እኔ ግን አምነዋለሁ። ለምን ቤቱ ነው ይሄ ቦታ መርጦት የተቀመጠበት ቤቱ ስለሆነ የት ሊሄድ ይችላል ነው የኔ እምነቴ። ከዚህ ውጪ የምገልጽበት አንደበት አይኖረኝም።
ምናልባት ይገኝ እንደሁ እያልን እንላለን። በሱ በኩል በዚያ ነው የሚገኘው ብሏላ ያ ሰውየው መጽሐፍ ነጋሪው ፈታሹ የብርሃን ጽዋው የሚገኘው በዚያ ነው ብሏል አለና እሱ ብቻ አይደለም፣ አለቃ ያምሩም እንዲሁ፣ አለቃ ገረመውም እንዲሁ፣ ያም እንዲሁ፣ ሶስቱም ቃላቸው አንድ ነው።
በዋሻ እንድርያስ ባየሁት ስልት መሰረት ቅዱስ ጽዋ ወዳለበት ዋሻ ገባሁ። ትንሽ እንደሄድኩ የብርሃን ወጋገን አየሁ። በብርሃን አቅጣጫ ከውጪ የሰማሁት ዜማ በጉልህ ይሰማኝ ጀመር። እንዴ የቅዱስ ጽዋ መቀመጫ ዋሻ ገባሁ ማለት ነው አልኩ። የዕጣኑ ሽታ ለጉድ ነው። ከመተላለፊያው ዋሻ መገናኛ ላይ ቆሜ አንገቴን ወጣ አድርጌ ወደ አዳራሹ ስመለከት ወለል ብሎ ታየኝ። እንደምንም ብዬ በሐምራዊ መጋረጃ ወደ ተሸፈነው በር ደረስኩ። ከግድግዳው ላይ የቅዱስ ዑራኤልን ከስነ ስቅለቱ ላይ ክቡር ደሙን በጽዋ ሲቀበልና ዮሴፍና ኒቆዲሞስ ጌታን ሲገንዙት ዮሴፍም በአንደኛው እጁ ጽዋ ይዞ የሚያሳይ ከላይ ሲሆን ከታች አንድ የተንበረከከ ሰው ከቆመ አዛውንት እጽ ሲቀበል ያሳያል። ኦ አምላኬ እዚህ ውስጥ ነው የተቀመጠው አልኩና ልቤ ድው ድው እያለ ከታች ወደ ላይ ከቀኝ ወደ ግራ በፍጥነት ለመግለጥና ቅዱሱን ጽዋ ለማየትና ለመሳም እየጓጓው የመጋረጃውን ጫፍ በድፍረት ጥርሴን ነክሼ ያዝኩት። እንደምንም ከንፈሬን አላቅቄ እማሆይ የት ነው ያለሁት ስል እማሆይ ከፍ ባለ ድምፅ ተመስገን ተመስገን ቸሩ መድኃኔዓለም ተመስገን ሲሉ ሰማኋቸው። የት ነው ያለሁት እማሆይ አልኩኝ በድጋሚ። ሞላሌ ጤና ጣቢያ ነው አሉኝ። እንዴት መጣሁ? ምንድን ነው የሆንኩት? ግራ ተጋብቼ ጠየቅኳቸው። ጀመረ እንግዲህ ይሄ የማያልቅ ጥያቄ ነው ችግር ያመጣብህ። አሁን ዝም ብለህ አረፍ በል አሉና ምስጋናቸውን ቀጠሉ።
አንደኛ እነሱም ቅድስናውን አግኝተዋል። በአንድ መልኩ ቦታውም ለሰው ሰውም ለቦታው ቅድስናውን አግኝተዋል። በሌላ መልኩ ደግሞ በመምጣቱ ለቤተ ክርስቲያኑ ወይም ለደብሩ ወይም ለገዳሙ ትልቅ ጥቅም አለው። በምን ያ የሚመጣ ሰው ሁሉ ምጽዋተ ሙዳይን እየከተተ ጧፍ ዕጣን እያመጣ ዘቢብ እያመጣ ጥላ እያመጣ ምንጣፍ እያመጣ ብዙ ነገሮችን እያበረከተ ነው። ያ ከየት ይመጣል? ይህም ባይል ኖሮ የትም አይገኝም። ለምን ጎረቤት ሀገሮችም አሉ የአዲስ አበባ እጆች የማይደርሱባቸው መቀደሻ ዕጣን እባካችሁ ዕጣን እባካችሁ ጧፍ የሚሉን አሉ። እዚህ እየመጡ እንኳን እንትን የማይባልበት ስለዚህ ጠቅሞናል። በሌላ መልኩ ደግሞ ለእኛ ጥቅም ሰጥቶናል። በምን መልኩ? ማህበረ ቅዱሳኖች ለሰባት ገዳማት እንዲከፋፈል ለእናንተ ንብረቱን አስረከበ። አስረክቦ ምንድነው የምትፈልጉት? እንዲህ አይነት አድርጎ ሰጥቶናል፣ እንድናበረክት ፕሮጀክት ክፈቱላቸው ብሎናልና ምን እናድርግ የሚለው ጥያቄ ሲመጣ እንዴ ደግሞ እንዲህ መጣለን እንዴ! ኧረ ደስታ ነው እናንተ ጎበዝ፣ ምን ይሻላል? ምን እንምረጣል? መቼም ሰው ሲያገኝ አይችልምና አንዱ ወፍጮ ሲል ደጃዝማች ደግሞ የአብነት ትምህርት ቤቱ ለዛ መሻሻይ ነው ሲል ምን ሲል አይ አይደለም ሞላሌ ቦታ መምረጥ አለብናል። ለምን እዛ ፎቅ ብንሰራ እኛ የለንም፣ ምንም የለንም። ዑራኤል ምስክሬ ነው፣ እኛ የለንም። ግን እሱ ቦታውን ከሰጠን ደግሞ ለመስሪያው አንዱን ያመጣዋል እንደዚሁ የሚል በተአምኖ ነው እንጂ ኖሮን አይደለም። ግን ሀሳቡ አለን እና አይ ይሄ ከሆነማ ቦታ ነው መጫረት ያለብን ብለን ወደ ቦታው ምርጫ ቦታ ነው የምንፈልገው አለ። እሺ ቦታ ከሆነ ጥሩ ተባል። ወንድማችን የማህበረ ቅዱሳኑ አባል የሆነው ደቤ ያለ በእሱ አማካኝነት እየተነጋገርን ያን የቦታ ጨረታ አስገባን፣ አመለከትን። 1.35 ይመስለኛል 700 ካሬ የሆነ መሬት አሸነፍን፣ ተረከብን። ይህ በመሆኑ እጅግ በጣም ደስተኞች ነን። ለሚገባን ነው። ይሄ ቦታ ቢሰራበት ፎቁ ቢሰራ ነገ ገቢው ለማን ነው? ለማህበረ ካህናቱ፣ ለአገልግሎቱ። እዚህ ቦታም ላይ አንዳንድ ነገር እንስራ ብንል ከዛ የሚገኘው ገቢ ብዙ ነገሮችን ሊሰራልን ይችላል። ትልቅ አስተዋጽኦ ነው። በነፍሱም በስጋውም ነው የተጠቀመው ዶክተር አለማየሁ ለራሴ ሳይል ለሆዴ ለቤተሰቦቼ ይሄን ጽፌ በዚህ አይምሮዬ ሳይል።
ማህበረ ቅዱሳን በዶክተር አለማየሁ ዋሴ የተደረሰው እመጓ መጽሐፍ በመጽሐፉ ላይ ለተጠቀሱት ገዳማት የመጽሐፉ ሽያጭ ሙሉ በሙሉ ገቢው ለገዳማቱ ይሁን ብሎ በሰጠው መሰረት የመጽሐፉ ርዕስ በሆነው እመጓ ገዳም የገቢ ማስገኛ በሞላሌ ከተማ 779.3 ካሬ ሜትር በሊዝ በመውሰድ ገዳሙ በዘለቄታዊነት እንዲጠቀም ይቻል ዘንድ 1,349,942 ብር ከ40 ሳንቲም ወጪ በማድረግ ለገዳሙ ያስረከበ ሲሆን ገዳማውያኑ ለእመጓ መጽሐፍ ደራሲ ለዶክተር አለማየሁ ዋሴ እንዲሁም ፕሮጀክቱ እንዲፈጸም ላደረገው ለማህበረ ቅዱሳን ምስጋናቸውን አቅርበዋል።
እሱ በግብርና ነበር አስተዳደሩ። እዚህ ይመጣ ነበረ። እዚሁም ማወጋ ያለ አውቀዋለሁ። የተባረከ ልጅ ነው። አሁን ያው ወደዚያ ሲቀያየር ይችን መጽሐፍ ሲያመጣ ለመሆይ ሲልክ መጀመሪያ ወቅናተኛ ነች። እሱን ይህንን እኛም አገራችን ውስጡም ብዙም አንዳንድ የሚያስደስትም ባይኖር የሚያስደስትም ቢኖር ስለ ልጅቱ ይችን ሀገራችን ከፍ አድርጎ ስላደረገልን በጣም ዘር ይወጣለት። እሱም ደግሞ አሁንም በሕይወት ጠብቆ ኋላም ደግሞ ከምረረ ገሃነም ሰውሮ ወደ ጣዕመ መንግሥተ ሰማያት ያግባልን እያልን እኛ እናመሰግናለን።
አመሰግነዋለሁ። አሁንም አመሰግነዋለሁ፣ እመርቀዋለሁ። አንድ ብቻ የምነግራችሁ የዚህን ታሪክ አቃሎ የሚናገር ቢኖር የተረገመ ይሁን። የዚህን ቃል አግኖ ቢናገር ማጋነን እንጂ ማጋነንም ነው፣ ምርቃትም ያገኛል። ጌታም ባርኮ ቀድሶ ሰጥቶናል። እኛ ተፈጥረናል። የሚፈጠሩትም ይህንን ቦታ አምነው ረግጠው የሚሄዱትም ለመንግሥተ ሰማያት የበቁ ናቸው። ለመንግሥተ ሰማያት የበቁ ያድርግልን። እሱንም እግዚአብሔር ይባርከው። ይህንም ለማለት ነው። ድጋፍ አይደለም፣ ለእኔ ድጋፍ እኮ ነው እሱ አሁን የተናገረው። አዎ መልካም ነው እላለሁ። መልካም ተናግሯል እላለሁ።
እና ዶክተር አለማየሁ ይሄን የመሰለ ስጦታን ሲያመጣልን እንግዲህ ደግሞ አንዱ መጥቶ ይሰራልናል ብለን እናምናለን። በዚህ በመደረጉ ግን እጅግ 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 በጣም እናመሰግናለን ነው። እንዲሰራ ያነሳሳው መልአክ ራሱ ነው። እኛ እናመሰግነውም እሱ ያመሰግነዋል። እየመራው ነው። እሱ መንገዱን ከፈተለት እንጂ ከዚህ በኋላ 2 3 4 መጽሐፎች ሳይጽፍ አይቀርም። መንገዱን ከፈተለት። እንግዲህ እንደ እዝራ ሱቱኤል የእውቀት ጽዋውን አጠጣው መሰለኝ አላውቅም። እነዚህን ሁሉ ጽፏል። እኛ ግን በጣም በጣም እጅግ በጣም እናመሰግናለን። እኔ ብቻ ሳይሆን እኔ እንኳን አልፋለሁ፣ ግን ትውልድ ያመስግነው። ቅዱሳኖችንም ሳላመሰግን አላልፍም። በምን ብትሉን አሁን ለዚህ ህንጻ ለዚህ ሁለገብ ህንጻ ዲዛይኑን የተባበሩን የቀረጹልን ማህበረ ቅዱሳኖቹ ናቸው። ሽጠው ይሄ ቦታ እንዲገዛ ገንዘቡን ተቆጣጥረው እንዲህ መሆን አለበት ብለው ያስገቡልንም ማህበረ ቅዱሳኖቹ ናቸው። ሰርተውልናል። ትልቅ ገንዘብ ረድተውናል ነው። ያንን ነገር በገንዘብ ብንለውጠው ስንትና ስንት ሺህ ብር ስለሆነ ይህንንም ሳናመሰግን አናልፍም። በዚህ ብቻ አይደለም፣ ነገም ህንጻው በምን ይጀመራል በሚለውም እነሱ አስተባብረው ይጀምሩልናል፣ ትጀምሩልናላችሁ ወይንም ታግዙናላችሁ፣ ከጎናችን ትቆሙልናላችሁ ብለን እንጂ እኛ አቅም ኖሮን አይደለም። ሰው ቦታው ቦታ ነው፣ ሰው ግን የለውም። ሰው ሰው አለ፣ ግን ሰው ብሎ ጠንካራ ይሄን ብናደርግ ይሄን ብንሰራ ብሎ የሚለው ብዙም አይደለም። የድሮዎቹ አባቶች አልቀዋልና እንዳው ከጎናችን እንዳትለዩ ብለን የምንለምነው እናንተን ነው ለማለት ነው። አመሰግናለሁ።
በመጨረሻ ማህበረ ቅዱሳን ሰባቱን ገዳማት በኢኮኖሚ ራሳቸውን እንዲችሉ ከፍተኛ አስተዋጽኦ ላደረጉት ለዶክተር አለማየሁ ዋሴ ከፍተኛ ምስጋናቸውን ያቀረቡ ሲሆን ሌሎችም የቅድስት ቤተ ክርስቲያን ልጆች የዶክተር አለማየሁ ዋሴ መልካም አርአያ በመከተል ገዳማቱ እንዲሁም የሊቃውንት ምንጭ የሆኑት የአብነት ትምህርት ቤቶችን በሙያቸው እንዲያገለግሉ ጥሪውን አቅርበዋል።
የተከበራችሁ ተመልካቾቻችን ከመርሃ ግብራችን መልሰን ተገናኝተናል። እንግዲህ በመርሃ ግብሩ ላይ መመልከት እንደቻልነው በማህበረ ቅዱሳን አስተባባሪነት ከእመጓ መጽሐፍ በተገኘ ሽያጭ ሰባተኛ ፕሮጀክት ተግባራዊ ተደርጓል። በዚሁም በመጽሐፍ ውስጥ በመቼትነት የሚያነሳቸው ሰባቱም ገዳማት ላይ የተለያዩ ፕሮጀክቶች ተተግብረዋል ማለት ነው። እንግዲህ ቀደም ሲል በስድስት መርሃ ግብሮች እነዚህን ፕሮጀክቶች ስናስቃኝ ቆይተናል። ለዛሬ ደግሞ የመጨረሻ የነበረውን መርሃ ግብር በዚህ መልክ ወደ እናንተ አቅርበናል። በግለሰብ ደረጃ ይህን ያክል ገዳምን ተደራሲ መሆን ከቻልን ሌሎችን ደግሞ ብንተባበር ሌሎቻችን በርካታ ስራ መስራት እንችላለን ማለት ነው። ለዚህም በሙያና በገንዘብ ይህንን መርሃ ግብርም እንደዚሁም ደግሞ በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የሚሰሩ ማናቸውንም ተግባራት መደገፍ ለምትሹ ሁሌም በራችን ክፍት ነው እያለን የዛሬን መርሃ ግብራችን በዚህ አበቃን። በመርሃ ግብራችን ላይ ለሚኖራችሁ አስተያየት እንደዚሁም ጥቆማ በስር በምትመለከቱት አድራሻችን ማድረስ ትችላላችሁ። ሌሎች የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ወደ እናንተ ይደርሳሉ። በድጋሚ መልካም ቆይታ እንዲሆንላችሁ ተመኘን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ።
ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ። ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ